This is Lydia from Ethiopia, and I'm really happy to represent my country on this international stage. Casting መጣው ማለት ነው። እዚህ አዲስ አበባ fail አረኩ። Casting
አልጠበኩም። እኔ ምሳሌ በጣም ወደዱኝ፣ ከዛ ቀጣይ ይመስለኝ ነበረ።
Minimum አንድ ሞዴል ስራ ከሰራች እስከ 3 ወር መጠበቅ አለባት። ይሄ የትም ዓለም ህግ ነው።
ለክፍያ?
ለክፍያ ቤት ጭራሽ አይፈቀድልኝም። እንዲህ modeling ምናምን ምንም በቃ መስራት አይፈልጉም።
የምርሽ ነው? የት ነበር የተማርሽው ዩኒቨርሲቲ?
ሐዋሳ ዩኒቨርሲቲ። ዲዛይነሯ ግቢ ያለችኝ የተመረጥኩ መስሏት ማለት ነው። እኔ fail አድርጌ እየሄድኩ ነበር።
ገባሽ?
አዎ፣ ፈልገዋለሁ ኢንዱስትሪ።
አይ ድፍረትሽ!
ፋብሪካዎች እንግዲህ
በዚህ አጋጣሚ
በዚህ አጋጣሚ አዎ።
የመጀመሪያ ክፍያ ያገኘሽበት ስራስ ምንድን ነበረ? አዎ፣ ዛሬም እኔ ይሄንን ያለበሽኝ አንቺ ነሽ።
Purple Sailor።
Purple Sailor በጣም ነው የሚያምር በእውነት።
መርከብ ላይ ነበር 10 ቀን ሙሉ ውድድሩ። Mediterranean Sea ላይ ነበር የተዘጋጀው እና ከአሁን 72 ሀገር ሚሶች ናቸው የሚመጡት። ለ10 ቀን 72 ሀገር ሰዎችን ተዋውቀሽ የምትመጪው። So ያ ማለት ምን ማለት ነው? እኔ የትም 72 ሀገር ዓለም ላይ ብሄድ ዘመድ አለኝ ማለት ነው። በትንሹ።
The winner is for International Final 2024.
ዲዛይነሯ ያስቆመች እና ሁላችሁም እንደሷ walk እንድታደርጉ ፈልጋለሁ ስትል okay እና በዛ ነበረ የመጀመሪያ።
እንደምን አላችሁ ተመልካቾቻችን። በተለያዩ የአርትስ የቅዳሜ መዝናኛ ፕሮግራሞቻችን አሪፍ ጊዜ ያሳለፋችሁ እንደሆነ ሙሉ እምነታችን ነው። የዛሬ እንግዳዬ Miss Women International first runner up model እንዲሁም ደግሞ የ Purple Sailor brand ባለቤት፣ ከዛም ደግሞ በተጨማሪ የዙሪ ፋሽን ባለቤት መስራች እንግዳዬ ሆና መጥታለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በመጀመሪያ ራስሽን አስታውቂ ብዬ ልጀምር አልፈልግም። እንደገለጽኩትም ሞዴል ነሽ፣ ፋሽን ውስጥም ያለሽ ሰው ነሽ። ራስሽን ከዛ አንጻር ግን ብትገልጪልኝ ደስ ይለኛል።
ብዙ ብለሸዋል። እኔ ራሱ ይሄ ሁሉ ነኝ እንዴ ብዬ እየሰማሁ የ Miss Women International March 8 ላይ የተዘጋጀ first runner up ነኝ። Fashion designer ማለት ይከብደኛል፣ ግን ያው fashion brand owner ነኝ። የ Purple Sailor የ clothing brand ነው። የዙሪ ደግሞ የሀበሻ gift accessory ዎችን produce የሚያደርግ brand ነው ማለት ነው።
So መጀመሪያ የገባሽው ወደ modeling ነው ወይስ ወደ fashion industry ነው? የትኛው ነው የቀደመው?
መጀመሪያ designing ነው የቀደመው።
Designing።
አዎ። ካምፓስ ዩኒቨርሲቲ ተማሪ ሆኜ ሐዋሳ ዩኒቨርሲቲ ኮፍያዎች እየሰራሁ እሸጥ ነበር ተማሪ። አዎ፣ እንደዛ አደርግ ነበር እና I think ከዛ መሰለኝ የጀመርኩት። ከዛ ወደ modeling ኡ ገባሁኝ። ግን ፍላጎት ካልሽኝ ቀድሞ modeling ኡም በአጠቃላይ ፋሽኑን ወደው ነበረ።
ፋሽን እና modeling በጣም የተሳሰሩ ነገሮች ናቸው። ያው በ modeling industry ውስጥ እንዳለ ሰው modeling እንዴት ትረጂዋለሽ? ሰዎችስ እንዴት ቢረዱት ብለሽ ታያለሽ?
Modeling ን እንደ ትልቅ art ነው የማየው እኔ። ማለትም silent art ነው የሚባለው ራሱ እና character ነው በአጠቃላይ modeling ላይ። አንድ ዲዛይነር የሆነን ልብስ ሲሰራ እየሳላት ነው የሚሰራው፣ ሞዴሏ ስትለብሰው ምን አይነት character እንደሚኖራት። እና ብዙ ጊዜ ሰው የማያስተውለው የ art መሆኑን ይረሳሉ። Just ወታችሁ walk አድርጋችሁ የምትመለሱት ይባላል። ግን ከ walk ኡ በስተጀርባ character አለ build የምናደርገው። ለምሳሌ roughly ማለት ነው የ summer collection ልብስ መጥቶ bright color ኦች ምናምን ይዛ ዲዛይነሯ መጣ፣ በጣም serious ሆኜ walk አደረግኩኝ፣ sense አይሰጥም ብዙ። So ያቺ ሞዴል ያቺን ሴት character መልበስ አለባት። Beach ዳር እንደምትዝናና relaxed እንደሆነች ሞዴል እንደሆነች ሴት። So like በደንብ art ነው ብለን ነው የምናወራው። ጥበብ ነው በደንብ modeling።
በጣም ግን አሁን እኔ በዙሪያዬም ካጋጠሙኝ ሰዎች እንደ ቀልድም ሲነሳ የምሰማው ነገር ምንድን ነው? ኧረ እዚህ ሀገር modeling እንደው እንደ side ስራ ነው የሚሰራው እንጂ እንደ ስራ እንደ ዋነኛ የገቢ ምንጭ ተደርጎ ሰው አያስበውምም። እና ለምን ይመስልሻል?
ከራሴ ብጀምር እኔም እንደ side hustle ነው ያዝኩት።
አትይኝም?
ግድ ነው ማለት ትክክል ናቸው ሰው። እኔም ሰውን recommend የማደርገው እንደ side፣ እንደ ዋና ስራ ባይያዝ ጥሩ ነው ብዬ አስባለሁኝ። ለምን ካልሽኝ በውስጡ ኢንዱስትሪ በራሱ የራሱ የሆነ የአሰራር ስልቶች አሉት። ለምሳሌ ስራ ካለ ገቢ አለ አይደለም?
ገቢያችን እኛ like ዛሬ ሰርተሽ ዛሬውኑ payment አይከፈልም። የሚቆይበት extended የሆነ system ነው ያለው። Minimum አንድ ሞዴል ስራ ከሰራች እስከ 3 ወር መጠበቅ አለባት። ይሄ የትም ዓለም ህግ ነው።
ለክፍያ?
ለክፍያ። So ይሄንን ሰው ስለማያውቅ በዛ መካከል ውስጥ እንዴት ነው survive አድርገሽ ልትኖር የምትችይው? ገብተሻል? ለዛ እነዚህ አይነት challenge ኦች ስላሉት በስተጀርባው እንደ side hustle ቢይዙት ጥሩ ነው ብዬ advise አደርጋለሁ።
ስለዚህ modeling ኡ ችግር ኖሮበት ሳይሆን እኛ ሀገር ያለው system ነው እንደዛ እንድታደርግ የሚያስገድድሽ።
እኛ ሀገር ብቻ ሳይሆን ዓለም ላይ እንደዛ ነው system ኡ። እንደውም እኔ የነበርኩበት agency pay next day የሚባል እንትን አላቸው እንደ slogan ነገር።
እሺ።
ምክንያቱም ያ system በየቦታው ስለሆነ የነሱ የኛ ኤጀንሲ የነበረው market ኡን በደንብ beat የሚያደርግ የነበረው በዛ system ነበር። ሞዴል በሰራች በንጋታው ክፍያ እንድታገኝ የሚያደርግ አይነት ኤጀንሲ ነበርና እንደዚህ አይነት marketing ሁላ ይሰራሉ። ይሄ የተለመደ trend ነው። ለዛም ነው እኔ personally advise የማደርገው።
በጣም ይገርማል እውነት። አሁን እኔ እንደውም ሰው ከችግር አንጻር እንደዛ የሚል ነበር የሚመስለኝ እና ይሄ ዓለም አቀፍ ችግርም ባይሆን ሁኔታ ከሆነ ያው መቀበል ግድ ነው። ቀጣይ ልጠይቅሽ የምፈልገው ነገር ወደ modeling ኡ እንዴት ገባሽ? ምክንያቱም መጀመሪያ እኔ እንደውም modeling ውስጥ ያለሽ ነበር የመሰለኝ፣ ከዛ ወደ ፋሽኑ የገባሽ ነበር የመሰለኝ።
Okay፣
መጀመሪያ ላይ እንዴት ነበረ የነበረው ሁኔታ? እንዴት ገባሽ ወደዚህ ኢንዱስትሪ?
Modeling እንግዲህ ድሮም ወደዋለሁ፣ ግን I think ሰው መንገድ ላይ ምናምን ሲያይሽ ለከፋ ልበለው ብቻ ቁመት ላይ አተኩሮ ሰው ሲናገርሽ okay ሞዴል መሆን እችላለሁ እንዴ ብለሽ ማሰብ ትጀምሪያለሽ። ከዛ ሳታውቂው ወደዛ ትሳቢያለሽ። ማየት ጀመርኩ ምናምን እና I think ያ መሰለኝ በደንብ modeling ውስጥ እንድገባ ያደረገኝ። እና የ art ሰው ነኝ ብዬ አስባለሁኝ። በጣም ወዳለሁኝ። Modeling ደግሞ ከኔ personality ጋር ስለሄደልኝ ቀጠልኩበት።
የመጀመሪያ ጊዜሽ እንዴት ነበረ? ምክንያቱም አሁን እኔ ብዙ ሞዴሎች ላይ የማስተውለው ነገር ምንድነው፣ ሞዴል ለመሆን የሚያስፈልግሽ character አለ። ከአቀማመጥ አይደለ፣ ራስሽን ሰው ፊት የምታቀርቢበት መንገድ፣ መድረክ ላይ ወጥተሽ ስትራመጂ አለው የራሱ የሆነ ለዛ። እና መጀመሪያ ላይ stage ላይ ወጥተሽ runway ላይ የነበረሽን ትውስታ እስቲ አጫውቺን።
የመጀመሪያ runway ዩኒቨርሲቲ ያለው ነበረ እና ልመረቅ አካባቢ የመመረቂያ prom night ምናምን ይኖር የለ፣ ለእነሱ የሚሆን GH የሚባል የኮሪያ ድርጅት ልብሶች dinner ልብስ ይዞ መጥቶ just ከተማሪዎች select አድርጎ runway አሳዩ እና በዛ አጋጣሚ እኔ ገባሁኝ። ቤት ጭራሽ አይፈቀድልኝም እንዲህ modeling ምናምን ምንም በቃ መስማት አይፈልጉም።
የምርሽ ነው? የት ነበር የተማርሽው ዩኒቨርሲቲ?
ሐዋሳ ዩኒቨርሲቲ።
Okay።
እና ለቤተሰቦቼ ሳልናገር ተመራቂ መሆኔን ተጠቅሜ፣ ምክንያቱም ያው ተመራቂ ስትሆኚ ትንሽ ብታመሺ ምናምን ችግር የለውም። So ያቺን advantage ወስጄ ነው የሰራሁት። የመጀመሪያ በጣም ያስፈራ ነበር።
ለማንም አላማከርሽም? ለእህቶችሽ፣ ለወንድም ወንድም?
እህቴ ጓደኛዬ ናት። ለእህቴማ እነግራታለሁ። 2 ዓመት ታላቄ ናት። ሁሉ ነገር ስለማውራት ታውቃለች። እሷም supportive ናት፣ አብራኝ ነበረች።
እሺ።
እና በጣም ያስፈራ ነበር። እኔ እንደውም ትንሽ ዳውት አደረኩ። ይሄ ነው እንዴ? አይ ለእኔ የሚሆን አይደለም ብዬ ነበረ። ከዛ ግን ቆየሁኝ እንትን ምንም ስራ አልገባውም። ከዛ በኋላ modeling almost 2 ዓመት ምናምን።
ከነጭራሹ ነው ማለት ነው።
አዎ ጭራሽ I think ፈራው መሰለኝ እና አባቴም find out ሲያደርግ reaction ኑ ትንሽ ከባድ ነበርና ደነገጥኩኝ። ከዛ ግን ሳስበው በጣም ወደዋለሁ እና የወደድኩበት ምክንያት ይኖረዋል እና ሳልሞክረው በደንብ እንትን ሳል ለምን ጠለዋለሁ ኢንዱስትሪ? So ያለኝ አማራጭ በራሴ የሆነ find out አድርጌ የማይሆን ከሆነ ያው የራሳችን አለ አይደለ value አለሽ መቼስ ከኔ ጋር ሄድን ብዬ ካሰብኩ ማንም ሰው ስላለኝ ሳይሆን እኔ በራሴ ተወዋለሁ። ከዛ የመጀመሪያ Hub of Africa casting መጣው ማለት ነው። እዚህ አዲስ አበባ fail አረኩ casting።
አልጠበኩም። እኔ ምሳሌ በጣም ወደዱኝ፣ ከዛ ቀጠል ይመስለኝ ነበር።
አይ፣ Hub of Africa የመጀመሪያ casting አለፍኩና I think ሁለተኛው ላይ አልተመረጥኩም ነበር። Hub of Africa።
እሺ፣ ምን ተሰማሽ በዛ ሰዓት ላይ?
ወይኔ በጣም ምክንያቱም insecurity አለ ሲጀምር።
Already አዎ፣ መጀመሪያ
ከዛ በደንብ በቃ አስረገጡልኝ። የዛ ሰዓት ውይ አልሆንም ልክ ነው እንደዛ አሰብኩ።
ፈጣሪ እንደውም ይኸው የተናገረኝ ነው።
ግን የኔ actually የመጀመሪያ casting ላይ ነበር እንትኑ እና ሞራሌ ትንሽ ወድቆ ነበረ። ከዛ እህቴ ሞዴል ስለነበረች የአክስቴ ልጅ ሀበሻ ዳይመንድ ሊዲያ የምትባል ጥሩ ትሰራለች ኢትዮጵያ ውስጥ እና እሷን እየጠበኳት ነበር። እሷ casting አልፋ ስለነበር እዛ ቁጭ ብዬ እየጠበኳት፣ ከዛ ዲዛይነሮች መጥተው ዲዛይነሯ ግቢ ያለችኝ የተመረጥኩ መስሏት ማለት ነው። እኔ fail አድርጌ እየሄድኩ ነበር።
ገባሽ?
አዎ፣ ፈልገዋለሁ ኢንዱስትሪ።
አይ ድፍረትሽ!
Hub of Africa ዎች እንግዲህ
በዚህ አጋጣሚ።
በዚህ አጋጣሚ አዎ። እና ሲሉኝ ዲዛይነሯ እስካለችኝ ድረስ ፈልገዋለሁ። ውጪ እስኪሉኝ ነው የጠበቅኩት። ማንም ሰው አላወቀም። ብዙ ሞዴል ምናምን ስለነበር ገባው። ከዛ እድሌ ሞከርኩ ማለት ነው።
ከዛ ከገባሽ በኋላ ምንድን ነበር የነበረው?
ዲዛይነሯ በጣም ወደደችኝ እና እንደውም እግዚአብሔር ነው እንደዛ ሞራሌ በጣም ስለወደቀ ትንሽ አይዞሽ ለማለት ነገር ይመስለኛል። ዲዛይነሯ ያስቆመችና ሁላችሁም እንደሷ walk እንድታደርጉ እፈልጋለሁ ስትል okay እና በዛ ነበረ የመጀመሪያ casting እንደዛ ነበር ያለፈው። ከዛ በኋላ contextual መሆኑን understand ማድረግ ጀመርኩ። ምክንያቱም ለአንዱ ቆንጆ ላትሆኚ ትችያለሽ፣ ወይም መስፈርቱን ላታሟይ ትችያለሽ። ለአንደኛው ደግሞ የሚፈልገውን ልትሆኚ ትችያለሽ። So ኢንዱስትሪው በጣም contextual ስለሆነ ተስፋ አለመቁረጥ ነው። Just fail ስታደርጊ ደግሞ መሞከር።
በጣም ይሄ በዚህ በ modeling ዘርፍ ብቻ ሳይሆን normally በህይወትሽ ላይ አንድን ነገር ስትሞክሪ ሁለት ነገር ነው ያለው፣ ወይ ይሆናል ወይ አይሆንም።
ወይ አይሆንም።
እና ሁልጊዜ ይሆናል የሚለውን ብቻ ሳይሆን ባይሆንስ ምንድን ነው ያለኝ plan B, plan C እያለን መያዝ ይኖርብናል። እና ሲመስለኝም እንደ ቤተሰብም ወላጅም ይህንን ኃላፊነት ቢወስድ ጥሩ ነው። Because አንዳንድ ጊዜ አስበሽ ታውቂያለሽ፣ like ባለፍኩባቸው መንገዶች ወይ ደግሞ በሰራኋቸው ስራዎች ብቻዬን ከማደርገው ይልቅ እንደ ወላጅ አዎ ቢኖር ኖሮን የሚፈጠረው damage ይህን ያህል ይቀንሳል።
Support በጣም።
እና ወላጆችም ይሄንን ፕሮግራም እያያችሁ ያላችሁ ልጆቻችሁ ያላቸውን talent እንዲያወጡ እድሉን ስጧቸው።
ትክክል።
በድፍረት እየሄድን ነው።
አለበለዚያ በድፍረት
እንሄዳለን ነው። So ከዛ በኋላ ላይ የመጀመሪያ ክፍያ ያገኘሽበት ስራስ ምንድን ነበረ? ከዛስ ክፍያው ምን አደረግሽበት? Hub of Africa ላይ ማለት ነው።
ክፍያ እኔ እንግዲህ ያው ከሐዋሳ መጥቼ ነው የምሰራው። ሐዋሳ ስለነበርኩ ያው ከሐዋሳ ትራንስፖርት መምጫ መመለሻ እና ቤቴ መሄጃ ከቤቴ casting መምጫ ነበር። So like ምንም አላረግበትም፣ ያልቃል ገንዘቡ። ግን ስለምፈልገው ነበር የምሰራው የነበረው። በዚህ አጋጣሚ modeling ወይም የትኛውም ስራ ላይ expect እንዳደረግነው ላይሆን ይችላል። ግን አንዳንዴ ከ expectation ኣችን በላይ አድርገን የሆነ ወደፊት የሚመጣውን ስታስቢ ጥሩ ነው።
So አሁን እንደነገርሽን በዚህ መንገድ ወደ modeling industry ገባሽ። መጀመሪያ ላይ ደግሞ የፋሽኑ ስራ ነበረ። So ጎን ለጎን የምትሰሪያቸው ስራዎች ነበሩ። እንዴት ነበር የነበረው ሁኔታ?
Actually ዩኒቨርሲቲ የጀመርኩት እንትን ብዬ አይደለም፣ ይሄ ስራ ልስራ ምናምን ብዬ አልነበረም። ቀን እንቅልፍ አልወድም መተኛት እና dorm ደግሞ ሁሉም ጓደኞቼ የተኙ ነበር እና ደግሞ ፊልም አይቼ መዝናና አይነት ሰው አይደለሁም። So ሳየው ምንም የማደርገው ነገር የለም። So ኮፍያ መስራት ጀመርኩኝ። እነዚህ የ beret የሚባሉ ኮፍያዎች አሉ፣ እነሱን ሰራው።
በዚህ ሳለ ቤተሰብ ያውቃል እንደምትሰሪ ኮፍያውን?
ድሮም እኛ እናቴ ትሰፋለች እና ታስተምረናለች፣ እንሰራለን እኛ። እዛ በዛ ነው የጀመርኩት። አስቤ አይደለም እንትን ያልኩት። ቀን ቀን ሲተኙ ይሰለቸኛል፣ ቀን እንትን አይልኝም። ከዛ በቃ መስራት ጀመርኩ። ከዛ ለ dormmate ጓደኞቼ gift ሰጠኋቸው፣ marketing ማለት ነው። ከዛ ሳላውቀው order ጀመረ። ከዛ price ማውጣት ጀመርኩ። ቀን ቀን በደንብ መስራት ጀመርኩኝ። የዛ ሰዓት ከዩኒቨርሲቲ ስወጣ አቆምኩት።
ለምን?
ምክንያቱም ያው ዩኒቨርሲቲ ላይ ብቻ ነበረ፣ አላሰብኩበትም፣ እንደዚህ እሰራበታለሁም ብዬ አላሰብኩም። እንደ designing ም አልወሰድኩትም ነበር። Just በሰዓቱ አለ አይደል ያለሽን እንትን እንዴት ነው ድብርት ውስጥ ካለመግባት ስራ መፍጠር አይነት ነገር እንደዛ ነበር እንጂ እንደ income እንትን ማድረጊያም አልነበረም። ከወጣሁኝ በኋላ ግን industrial park ነው የገባሁት ስፌት እና industrial park ውስጥ ስፌት ተማርኩኝ። አየሁት የ garment ኡን ነገር እንዴት produce እንደሚደረግ ምናምን ወደድኩት በጣም። ከዛ ከ garment ደግሞ ወጥቼ modeling ነው ዝም ብዬ በደንብ የገባሁት። ስራ ላይ አልገባሁም።
ስለዚህ እዛ ጋር ቆመ ማለት ነው የፋሽኑ ነገር።
Yes፣ ግን ከ garment ስወጣ የስፌት ማሽን ገዝቼ ነበር የወጣሁት። Garment የገባሁበት ምክንያት አንደኛ ስፌት መማርም ስለፈለግኩ ነበር። የምፈልገውን knowledge አገኘው ብዬ ሳስብ ማሽን ገዛው። Save አረግ ነበር፣ እዛ እየሰራው save አረግ ነበር። ከዛ በቃ በሆነ አጋጣሚ ማሽን ማግኘት ቻልኩኝ ማለት ነው። ልክ እሷን ሳገኝ ጥዬ ወጣሁና ወደ modeling ገባሁ።
So አሁን ከዛ በኋላ modeling ሲሆን ሙሉ ለሙሉ modeling ላይ ነበር እንጂ ጎን ለጎን ሌላ
በደንብ ምንም ነገር አልሰራሁኝም። Modeling ነበር የምሰራው። ግን ኮቪድ ሰዓት ላይ ወደ ስፌት ገባሁ። Modeling አልነበረም። ዝግ ሲሆን ቤት ነኝ ያለሁት፣ እኔና ማሽን የተገናኘን ማለት ነው። ከዛ mask ኦች produce ማድረግ ጀመርኩኝ።
ቤት ውስጥ ከእናቴ ጋር በደንብ መስራት ጀመርን። ኮቪድ ሰዓት ላይ በጣም ስፌት የምሰራበት ሰዓት ነበር። እኔ አላረፍኩም ነበረ። ከዛ በቃ ጎን ለጎን ከዛ ከኮቪድ በኋላ ጎን ለጎን ማስኬድ ጀመርኩ ማለት ነው።
So አሁን እንዴት ነው ሁለቱ ልጆች ልበላቸውና ዙሪ
ዙሪና Purple Sailor።
አዎ፣ እንዴት እነሱ ሊመሰረቱ ቻሉ?
ዙሪ የቅርብ ጊዜ ታሪክ ነው። በጣም የአጭር ጊዜ እንትን ነው፣ 3 ወር maximum። Purple Sailor ግን ቆይቼበታለሁኝ። ከኮቪድ በኋላ የሚያውቁኝ ሰዎች እንደዚህ order እያደረጉ መስራት ጀምሬ ነበር ልብሶችን። ከዛ ዙሪ ግን ሳየው፣ market ኡን ሳየው፣ I think እኔ more market ኡ ብቻ ሳይሆን የኔ ፍላጎት ሰው ይህንን ስሪልኝ ብሎኝ እንድሰራ አይደለም። ዲዛይነር ነው መሆን የፈለግኩት እንጂ ሰፊ መሆን አልፈለግኩኝም። እና I think ራሴን ሳየው ሰፊ ሆኜ ቀርቻለሁ። So shift ሊኖረው ይገባል። እና ዙሪን የተመሰረተው በዛ እይታ ውስጥ ሆኜ ነው።
እንደ መዞር ማለት ነው።
በቃ ዞርኩኝ።
ዞርሽ።
Okay፣ ፊቴን አዞር፣ ልክ ነሽ። እና አዎ ትክክል።
እኔ እንደው እንደዛ ብለሽ ለዛ አስበሽ መስሎኝ ነበር።
አይደለ?
ማርያምን።
Sense ሰጠኝ በጣም ማለት ነው። እና ዙሪ more ይሄ production ላይ ነው የምናተኩረው። ይሄ bulk production ሆኖ accessory ዎች ላይ፣ የዩኒቨርሲቲ ታሪኬን ማለት ነው። ቶሎ ቶሎ እየተሰራ market ላይ የሚወጡ፣ ሰውም ደግሞ ባህሉን የትም ቦታ ማስተዋወቅ የሚችልበት accessory ዎች ናቸው።
አዎ፣ ዛሬም እኔ ይሄንን ያለበሽኝ አንቺ ነሽ።
Purple Sailor።
Purple Sailor በጣም ነው የሚያምር በእውነት። እንደውም ብዙ ጊዜ እንደዚህ አይነት ጨርቆች እኔ በግሌ እወዳለሁ እንደዚህ አይነት ልብስ፣ ግን እንደዚህ አይነት ጨርቆች መልበስ ማልወዱ ስትለብሻቸው ይቆረቁራሉ።
አመሰግናለሁ።
ይሄ ግን አይቆረቁሩም እና ከቀሚስም ከሱሪም ጋር የሚለበስ ነው። እና ዛሬ እኔም አንዷ ሞዴልሽ ነኝ
በደንብ።
ማለት ነው። እንግዲህ so በዚህ አይነት መንገድ ውስጥ ስታልፊ ብዙ personality ዎች create አድርገሻል። መወሰን ያለብሽ ነገሮች ላይ መወሰን ስላለብሽ ለራስሽ ስትይ ማለት ነው። ወደ Miss Women International ወደሚለው ሀሳብ ወደዛ ጉዞሽ ከመምጣታችን በፊት ግን አሁን በነገርሽን ህይወት ውስጥ ባለፍሻቸው የህይወት መንገድ ውስጥ የፈጠርሻቸው personality ዎችን ብትነግሪኝ፣ ከባዱን ጊዜ ለማለፍ ማለት ነው።
ቆራጥ ነኝ፣ ወሳኝ ነኝ ብዬ ለማለት ይከብደኛል። ግን አንድ ነገር የተማርኩት ምንድን ነው፣ ለብዙ ነገር ቶሎ excited አልሆንም። ማለት ነገሮች fail ሊያደርጉ ይችላሉ ወይም succeed ሊያደርጉ ይችላሉ። Fail ቢያደርግም succeed ም ቢያደርግ በጣምም exaggerated የሆነ happiness የለኝም። በጣም life እንደዚህ ነው፣ በቃ ከፍ ማለት አለ፣ ዝቅ ማለት አለ፣ እንደዛው ይቀጥላል። እና I think በ life experience ይሄንን እንትን ብያለሁ ብዬ አስባለሁኝ። በተረፈ ዋናው ብዬ የማስበው modeling ላይ ብቻ ሳይሆን የሰው ልጅ የሚፈልገውን ነገር በራሱ find out ቢያደርግ ብዬ እመክራለሁኝ። ከሰው ሰምተሽ አሁን ለምሳሌ host ነት እንዴት ነው ብዬ አሁን አንቺን ብጠይቅሽ information ነው የምሰማው፣ ግን እኔ ሆኜ ራሴን ማየት አለብኝ።
ማለት እንዴት?
ከፈለኩት መስማት ጥሩ እንደሆነ ሁሉ በራስ ግን መሄድ ጥሩ ነው። በጣም ዋናው ነገር በራስሽ መፈለግ ነው። በራስሽ ስትፈልጊ ያው ችግር ሊኖር ይችላል። ብልሆች ምክር ሰምተው ይመለሳሉ ይባላል። ግን በእኔ experience ብልህ ሰው value ን የማያጣ ሰው ነው። የትም ቦታ ብትሄጂ ያደግሽበት value አለ፣ ቤተሰብሽ የሚሰጥሽ አለ፣ ሃይማኖትሽ የሚሰጥሽ አለ፣ ብዙ ነገር አለ እና value ሽን አትቀይሪም። በቃ ከ value ሽ ጋር ምንም ነገር compromise አታደርጊም። ከዛ ባለፈ ግን የፈለግሽውን ነገር በራስሽ find out ማድረግ። ለምሳሌ modeling እኔ ቀድሞ ስሰማ የነበረው የራሱ የሆነ በጣም ብዙ ችግሮች አሉት። ችግር የለበትም ሳይሆን አለበት። እኔም find out ያደረኩት አለበት በጣም። ግን ያ ችግሮች የኔን ይዤ የመጣሁትን value ያስቀይረኛል ማለት አይደለም።
ምርጫ ነው።
ምርጫ ነው። እኔ አሁን ከኔ value ጋር የማይሄዱ አሁን ለምሳሌ ብዙ አይነት ስራዎች አሉ። ገንዘቡ ደስ ካለኝ ልሰራቸው የምችላቸው፣ ግን እኔ ደግሞ ማልፈልጋቸው አለ። ስለዚህ ሰው value ን እስካላጣ ድረስ፣ እግዚአብሔርን ቅድሚያ እስካደረግሽ ድረስ በራስሽ find out ማድረግ የሚለውን advice አደርጋለሁ። And I have my own clothing brand. It's in the starting phase.
አሁን ደግሞ ወደ ትልቁ ሀሳብ እንምጣ።
እሺ።
ወደ Miss Women International first runner ሞዴል ነሽ፣ runner up ሞዴል ነሽ።
አዎ።
So ያ እድል እንዴት መጣ የመሳተፉ፣ ከዛም ደግሞ እንዴት ልታሸንፊ ቻልሽ? እስቲ አጠቃላይ ጉዞ ብትነግሪኝ።
መጀመሪያ ድሮም ተናግሬው ነበረ። ከክርስቲያን family ስመጣ ብዙ ነገሮችን ዘግተን ነው ያደግነው እና በተለይ የቆንጅና ውድድርን ጭራሽ ማሰብ አልፈልግም ነበር። ምክንያቱም እኔ ቆንጆ ነኝ እበልጣለሁ ብዬ ስለምቀርብ እዛ ጋር እግዚአብሔር ደግሞ ማንንም አላበላለጠም የሚል theory ነበረኝ፣ የኔ አስተሳሰብ ነበር እና በቃ አይፈቅድልኝም ሃይማኖቴ ብዬ ጭራሽ ዘግቼው ነበር። ግን modeling ን እንደዛው ማስብ ስለነበር ሞዴል ሆኜ አየሁትና okay በራሴ እስቲ የሆነ compromise የማደርገው ነገር ሊኖር ይችላል ብዬ አስቤ እያሰብኩ ባለሁበት እድሜም እየሄደ መጣ ማለት ነው። And then የሆነ ሰዓት ላይ casting ኦችን የ pageant እንትኖችን ሳይ ሁሉም እድሜ ጥጋቸውን ማየት መፍራት ጀመርኩ። እንዴ ይሄን ነገር ፈልገዋለሁ ግን ዝም ብዬ እየተውኩት ነገር ነው ብለሽ የምታስቢው ያለ አይደለ? ከዛ ያው ከጓደኞቼም አንቺ ግን ብትሞክሪው ምናምን መባል ተጀመረ። ከዛ okay እሺ እንዳልኩሽ ነው ቅድም value ስላለ ሞክረውና ካልሆነ ይቀራል ማለት ነው። ከዛ ጀመርኩኝ፣ apply አደረግኩ። ከዛ እንደ ቀልድ ማለት እችላለሁ።
So በዚህ ሰዓት ላይ አሁን ቤተሰቦች እየደገፉሽ ነበረ?
ውያ ከ Hidden Beauty ውድድር ካሸነፍኩ በኋላ ቤተሰቦቼ በጣም supportive ናቸው። በጣም። ከዛ እንደዚህ ልወዳደር አስቤያለሁ ምናምን ስል አባቴ ያው ተስማምቷል። እስከ እኔ የምፈልገው ያሳደግኳትን ራሷን ልጄ ነው የምፈልጋት፣ like ሌላ character አልፈልግም በሄድኩበት ሁሉ ማለት ነው። So ሞክሪውና ማይሆን ከሆነ ይቀራል ነው። ከዛ ሄድን። ጥሩ experience ነበር። ደግሞ ሌላ ዓለም ነው ይሄ የ pageant፣ ጭራሽ ከ modeling የራቀ እንትን ነገር ነበረ። እንደውም በጣም ወደድኩት እና I wish ሌላ ትልቅ stage ኦች ላይ ሄጄ ብሳተፍና ሌላም እንደውም more ተጨማሪ ነገር ላይ ራሴን ባየው እያሰብኩ ማለት ነው። እንደ ቀልድ ነው የተጀመረው፣ ግን ጥሩ experience ነበረ።
አሁን እዛ ስትወዳደር ሀገርሽንም ጭምር ነው የምትወኪው ከራስሽ ከቤተሰብሽ ባለፈ ማለት ነው።
አዎ ትክክል። በጣም።
So የውድድር ጊዜው እንዴት ነበረ? ከዛም ደግሞ ያሸነፍሽበትን ጊዜውን ብትነግሪን እንዴት እንደነበር ስሜቱ ማለት ነው።
ውድድሩ የ10 ቀን ውድድር ነው።
እሺ።
ከዛ በፊት ግን አንድ አመት ሙሉ online check ያደርጉሽ ነበር፣ dedication ሽን ምናምን። Process አለው በጣም ቶሎ እንትን የሚል አይደለም እና ከስር ከስር የሆነ assignment ኦች ሲሰጡን በፍጥነት submit ማድረግ ምናምን ለካ እነዚህ value ነበራቸው። ከዛ ደግነቱ እኔ Miss Earth የሁለቱም አመት ጓደኞቼ ነበሩ። Group ኣችን ውስጥ እንደዚህ አይነት ስለ pageant እውቀቱ ያለው ነበር እና እነሱ በጣም guide ያደረጉኝ ነበር። እና 10 ቀን ቆይታ ላይ መርከብ ላይ ነበር 10 ቀን ሙሉ ውድድሩ Mediterranean Sea ላይ ነበር የተዘጋጀው እና ሀገርም እያየሽ እንደ መዝናናትም ነው እንደ ስራም ነው የነበረው። እና አሸናፊው ደግሞ የ brand ambassador ኣቸው ነው የምትሆነው ለአንድ አመት። እኔ እንደ እድል ሆኖ ሁለተኛ ነው የወጣሁት፣ first runner up። ግን ይሄ ማለት ደግሞ በኢትዮጵያ የመጀመሪያው ነው፣ ኖሮን አያውቅም በ beauty pageant። እና በጣም ደስ የሚል አዲስ በቃ አዲስ experience ነበር ለኔ።
ከዛ በኋላ የነበሩት የህይወት መንገዶችስ በምን መንገድ ተቀየረ? ሁለተኛ መሳተፉ ራሱ በጣም ብዙ ለውጥ ያመጣል።
በጣም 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 እሱ ለውጥ ያመጣል።
Miss Woman International is Sydney, Australia.
ከ pageant እኔ አንድ የወደድኩት ነገር ምንድነው ታውቂያለሽ? ከአሁን 72 ሀገር miss ኦች ናቸው የሚመጡት። ለ10 ቀን 72 ሀገር ሰዎችን ተዋውቀሽ የምትመጪው። So ያ ማለት ምን ማለት ነው? እኔ የትም 72 ሀገር ዓለም ላይ ብሄድ ዘመድ አለኝ ማለት ነው። በትንሹ በቀላሉ ስናወራው እና የእውነት እስካሁንም እንገናኛለን ከአብዛኞቹ ጋር። የተቋረጠ የአንድ ጊዜ እንትን አልነበረም። እርስ በርስ communicate እናደርጋለን። ምን ላይ ደረሳችሁ እንባባላለን። So ከዛ angle እንኳን ብታይ በጣም ትልቅ benefit አለው። ሲቀጥል ስለ ኢትዮጵያ በደንብ አስተዋውቄ ነው የመጣሁት እና በዛውም ደግሞ ከተለያዩ brand ኦች ጋር የመስራት እድል አጋጥሞኝ ነበረ እዛው ጣሊያን በነበርኩበት ማለት ነው። ሌላው ከዛ ከመጣው በኋላ አሉ እኔ ራሴ በራሴ የምሰራቸው ስራዎች ነበሩ፣ የ volunteer ስራዎች አሉ። ከነሱም ጋር ይሄ ከመታወቁም ጋር አንድ ላይ አድርገን የምንሰራቸው ስራዎች አሉ። ያንን በር በደንብ ከፍቶልኛል እና ሞራልም ሆኖኛል ቀጣይ ደግሞ እንድወዳደር። አሁን በቀጣይ እግዚአብሔር ቢፈቅድ ትልቅ ውድድር ላይ ኢትዮጵያን ወክዬ የመሄድ ሀሳብ አለኝ።
እንደው በቀጣይ ብለሽ ካነሳሽ ሀሳባችንንም እየጠቀለልን ስለሆነ ከዚህ በኋላ በምን አይነት አዳዲስ ስራዎች እንጠብቅሽ? በፋሽኑም እንዲሁም በ modeling ኡም፣ ከዛም ደግሞ አጠቃላይ አንቺ ማስተላለፍ የምትፈልጊው መልእክት ካለ አስተላልፊልንና ቆይታችንን እናብቃ።
እሺ፣ በፋሽኑ ትልቅ brand ይኖረኛል። በስሩ ብዙ ሰራተኞችን የሚያንቀሳቅስ እና ሀገሬንም በደንብ የማስተዋወቅበት የ fashion brand ነው የሚሆነው። በ pageant ኡ እግዚአብሔር ቢፈቅድ ትልልቅ stage ኦች አሉ። አሁን ላይ እያሰብኩ ያለሁት እግዚአብሔር ቢፈቅድልኝ አሁን ኢትዮጵያ competition አለ Miss International፣ እዛ ላይ መሳተፍ ነው የምፈልገው እና እድሉን አግኝቼ የኢትዮጵያን ውድድር ካሸነፍኩኝ ያው ጃፓን ላይ የሚዘጋጅ ውድድር ነው። እዛ እንግዲህ እንገናኛለን ማለት ነው።
አልጠራጠርም።
ከእግዚአብሔር ጋር ነው። ግን ብዙ procedure ኦች አሉ። ገና መጀመሪያው ነው። ያው እኔ ማስተላለፍ የምፈልገው መልእክት በተለይ ለወጣቱ መሆን የሚፈልገውን ነገር መሆን ይቻላል፣ ተፈቅዶልናል። ግን ሁሌም ለራሳቸው እውነተኛ ሰው መሆን አለባቸው። ምንም ያመልጠን ነገር የለም። ጊዜ ያለፈብኝ ወይ የሆነ እንደዚህ ነው በጊዜ ሳሮጥ ምናምን፣ ያለን ጊዜ ዛሬ ብቻ ነው። ነገም አናውቀውም፣ ትናንትም አልፏል። So ባለን ጊዜ ማድረግ የምንችለውን እንችላለን፣ ማድረግ እንችላለን። እና please information ጥሩ እንደሆነ ሁሉ በራሳችን discover እናድርግ እና ከሁሉም በላይ እግዚአብሔርን ተስፋ አድርጎ መኖር ነው።
በጣም ነው የማመሰግነው። ይሄ ለእኔም ራሱ የሚጠቅም ነገር ነው ብዬ ነው የማስበው። ቀጣይ ደግሞ ከዚህ በተሻለ ስራዎች እንደምንገናኝ አልጠራጠርም። ፈጣሪ ካንቺ ጋር ይሁን። እንግዲህ ተመልካቾቻችን የቅዳሜ የእንግዳ ሰዓት ቆይታችን ይህን ይመስል ነበረ። በተለመደው ሰዓትም ቀጣይ ሳምንት ሌላ እንግዳ ይዘን እስክንመጣ ድረስ እኔ እዚህ ጋር ሰነባበታችኋለሁ። ከቀሪ የአርትስ የቅዳሜ መዝናኛ ፕሮግራሞች ጋር አሪፍ ጊዜ ይሁንላችሁ።